ሰላም ሰላም፣ ውድና የተከበራችሁ የኖር በኖር ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? Dogs ፕሮጀክት ላይ ስትሳተፉ ለነበራችሁ Dogs list ከተደረገ በኋላ ያገኛችሁትን Dogs እንዴት ሽጣችሁ መቀበል እንደምትችሉ አሳያችኋለሁኝ። የሸጣችሁትን Dogs ወደ USDT ከተቀየረ በኋላ ወደ ብር እንዴት ቀይራችሁ ወደ ኢትዮጵያ ብር እንዴት በምትፈልጉት ባንክ መቀበል እንደምትችሉ ሙሉውን ከ A እስከ Z አሳያችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን like አድርጋችሁ እስከ ቪዲዮ ማብቂያ ድረስ አብራችሁኝ ሁኑ። ቀጥታ ወደ Binance account ኣችን እንገባለን። እያንዳንዱን ነገር በዝርዝር ስለማሳያችሁ መጀመሪያ የምናደርገው ያገኘነውን Dogs እንዴት አድርገን በቀላሉ እንደምንሸጠው አሳያችኋለሁኝ። ከሸጥኑ በኋላ ወደ USDT ይቀየርልናል። በመቀጠል የተቀየረውን USDT እንዴት አድርገን ወደ ብር እንደምንቀይረውና ወደ ምንፈልገው ባንክ እንዴት እንደምናስልከው በዝርዝር አሳያችኋለሁኝ። መጀመሪያ ወደ Binance ኣችሁ እንደገባችሁ እንደዚህ ፊት ለፊት ላይ ታገኙታላችሁ። New listing የሚለው ላይ ወይም trade የሚለው ውስጥ ስትገቡ መጀመሪያ ላይ ታገኙታላችሁ ማለት ነው። ስለዚህ መጀመሪያ ላይ ያገኘነውን Dogs እንዴት እንደምንሸጠው እኔ በመጀመሪያ ከላይ limit የሚለውን market ላይ እናደርገውና ቶሎ እንድንሸጠው ማለት ነው። በመቀጠል ምን ያህል Dogs መሸጥ እንደምትፈልጉ እዚህ ጋር ታስገቡለታላችሁ። ለምሳሌ እኔ 10 USDT የሚያወጣ Dogs ስለሆነ መሸጥ የምፈልገው 10 USDT ብዬ አስገብቼለታለሁኝ። ከታች ያስቀምጥላችኋል ዝርዝሩን። ስለዚህ sell Dogs እለዋለሁኝ። በቀላሉ ይሸጥልኛል ማለት ነው። እንደምታዩት order created ይላል። ትንሽ ቆይቶ account ኤ ላይ ያገኘዋለሁ ማለት ነው። ልክ በዚህ መልኩ ከሸጥነው በኋላ የሸጥነውን ለማየት ወደ wallet ኣችን እንገባለን። በዚህ መልኩ እንደምታዩት 13 USDT ደርሷል። መጀመሪያ 3 ነበር፣ አሁን 13 ሆኖልኛል። እንደዚህ ቶሎ ካላመጣላችሁ refresh ታደርጉታላችሁ፣ በቀላሉ ይመጣላችኋል ማለት ነው። በአጠቃላይ 75 USDT ያለኝ ማለት ነው account ኤ ላይ ማለት ነው። Dogs ም USDT አንድ ላይ ተደማምረው ማለት ነው። ስለዚህ አሁን ያገኘነውን Dogs ወደ USDT ቀይረናል። አሁን ደግሞ እንዴት ወደ ብር እንደምንቀይረው ላሳያችሁ። ልክ እዚሁ ላይ እንዳላችሁ ከታች ካሉት ምርጫዎች ውስጥ trade የሚለው ላይ ትመርጣላችሁ። በመቀጠል ከላይ ካሉት ምርጫዎች ውስጥ P2P የሚለው ላይ ትመርጣላችሁ። እንደዚህ ያመጣላችኋል። ምንም ነገር ከማድረጋችሁ በፊት መጀመሪያ ላይ ማድረግ ያለባችሁ profile የሚለው ውስጥ ትገባላችሁ። በመቀጠል payment method የሚለውን ትመርጡና add payment የሚለውን ትመርጣላችሁ ከታች ያለውን። እዚህ ጋር ምንድን ነው የምታደርጉት? የምትሸጡት token ኣችሁን የሚገዛችሁ ሰው በምን account ነው ብሩን የሚያስገባላችሁ? ስለዚህ ያላችሁን የባንክ account ኣችሁን እዚህ ጋር ትመርጣላችሁ ማለት ነው። ለምሳሌ ቴሌብር የምትጠቀሙ ከሆነ ቴሌብር፣ የኢትዮጵያ ንግድ ባንክ ከሆነ የኢትዮጵያ፣ አዋሽ ከሆነ አዋሽ፣ ብቻ እንደ ምርጫችሁ ማለት ነው። የእናንተ account ያለበትን አንዱን ትመርጡለታላችሁ ማለት ነው። ለምሳሌ ቴሌብር ከመረጣችሁ account ኣችሁን እዚህ ጋር ስልክ ቁጥራችሁን ታስገቡለትና confirm ስትሉት ይቀመጣል ማለት ነው። ስለዚህ ስትሸጡ የሚገዛችሁ ሰው በዚህኛው አሁን ባስቀመጣችሁት account ኣችሁ ነው ብሩን የሚያስገባላችሁ ማለት ነው። ይህንን አስተካክላችሁ ከጨርሳችሁ በኋላ back ብለን እንመለሳለን። ወደኋላ አንዴ back ብላችሁ ከተመለሳችሁ በኋላ ከታች ካሉት ምርጫዎች ውስጥ trade ላይ ታደርጉታላችሁ። በመቀጠል ከላይ ካለው ምርጫ ውስጥ P2P ላይ እናደርገዋለን። ወደዚህ ያስገባናል። መጀመሪያ ላይ ምንም ነገር ከማድረጋችሁ በፊት ከላይ ይሄኛውን ቀስት ትነኩትና ወደ ኢትዮጵያ ብር ትቀይሩታላችሁ። ETB የሚል ነገር search ታደርጉና ወደ የኢትዮጵያ ብር እንቀይረዋለን መጀመሪያ። በመቀጠል እዚህ የመጣነው ለመሸጥ ስለሆነ sell የሚለው ላይ ታደርጉታላችሁ። በመቀጠል እዚህ ጋር መግዛት የሚፈልጉ ሰዎች በዝርዝር ያመጣላችኋል። እንደምታዩት አንዱን USDT በ118 የሚገዛ አለ፣ በ118 እንዲሁም ደግሞ ዝቅ ስታደርጉት የተለያዩ ዋጋዎች ይኖራሉ ማለት ነው። ስለዚህ እዚህ ጋር የሚገኙትን ሰዎች በቀላሉ እናንተ መሸጥ ከምትፈልጉት ዋጋ በቀላሉ ማግኘት ከፈለጋችሁ እዚህ ጋር ማስተካከል የሚኖርባችሁ ሁለት ነገሮች አሉ። የመጀመሪያው amount የሚለውን ትነኩትና ምን ያህል ብር መሸጥ እንደምትፈልጉ ታስገቡለታላችሁ። ለምሳሌ 1000 ብር መሸጥ ከሆነ የፈለጋችሁት 1000 ብር እናስገባለታለን። በመቀጠል payment የሚለውን ትነኩትና አንድ ሰው የእናንተን USDT ሲገዛችሁ ወይም ደግሞ እናንተ መሸጥ የምትፈልጉትን ሲገዛችሁ በምንድን ነው transfer የሚያደርግላችሁ ብራችሁን ማለት ነው። ስለዚህ መጀመሪያ ላይ payment method ብላችሁ አስተካክሉ ያልኳችሁን እዚህ ጋር ትመርጡለታላችሁ። ለምሳሌ ቴሌብር ስለሆነ እኔ የመረጥኩት ቴሌብርን እመርጥለትና confirm እለዋለሁኝ። ስለዚህ አንድ ሰው ከገዛ በኋላ ብሩን transfer የሚያደርግልኝ ወደ ቴሌብር ነው ማለት ነው። ስለዚህ በቀላሉ እዚህ ጋር filter አድርጎ አስቀምጦልኛል። እንደምታዩት ቅድም 118 ነበረ። የምንገዛው ዋጋ አነስ ስለሚል እዚህ ጋር ይቀንሳል ማለት ነው። ዋጋው ማለት ነው የሚመነዘርበት ወይም ደግሞ የሚገዛበት ዋጋ ይቀንሳል ማለት ነው። ስለዚህ አንዱን USDT በ113 ይገዛል ማለት ነው ይሄኛው ሰው ማለት ነው። ስለዚህ ከዚህ ውስጥ ካሉት ውስጥ አሪፍ የምትሉትን ከፍ ያለ ያላችሁትን ትመርጣላችሁ። ግን እዚህ ጋር ደግሞ ከፍ ያለ ብቻ ሳይሆን ማየት ያለባችሁ ሌሎች ሁለት ነገሮች አሉ። አንደኛው ይህ ሰው ምን ያህል የተሳካ ግብይት አድርጓል የሚለውን ከመቶ እዚህ ጋር ያስቀምጥላችኋል። እንዲሁም ደግሞ rate ኡንም ያስቀምጥላችኋል። እንዲሁም ደግሞ በተጨማሪም ኦንላይን መኖር አለመኖርም ብታዩ አሪፍ ነው። ቶሎ ግብይታችሁን ጨርሳችሁ ትወጣላችሁ። ስለዚህ ለምሳሌ እዚህ ጋር ካሉት ውስጥ አንዱን እንምረጥና ላሳያችሁ።
እዚህ ጋር 112 የሚለውን እንምረጠው ለጊዜው ለእናንተ ለማሳየት ያህል። ከዛ በመቀጠል ምን ያህል ዋጋ መሸጥ እንደምትፈልጉ ታስገቡለታላችሁ። ለምሳሌ እኔ 16 ብዬ ላስገባለት። ከዛ እንደምታዩት insufficient ብሎ ያጽፍላችኋል። ስለዚህ add fund የሚለውን ትነኩታላችሁ በቢጫ መልክ ያለውን። ከዛ transfer ትሉትና balance ኣችሁ ያለው spot wallet ላይ ስለሆነ ወደ funding መቀየር አለበት። ስለዚህ እኔ መጀመሪያ ስላለኝ funding ላይ ተጨማሪ አምስት ብቻ አስገባለሁ። እናንተ ግን ያላችሁን balance ወደ funding ታስገቡትና በቀላሉ confirm transfer ትሉታላችሁ። ከዛ በኋላ ምን ያህል amount ነው ማስገባት የምትፈልጉት? እዚህ ጋር ፊያት የሚለው ላይ እናደርገዋለን ወይም ደግሞ crypto ም ላይ ማድረግ ትችላላችሁ። ፊያት የሚለው ላይ እናደርገውና 1000 እናደርግለት። 1000 እናደርገውና በዚህ መልኩ ይቀመጥላችኋል። ከዛ በኋላ select payment method ይላችኋል። ይህንን አንዴ ትነኩታላችሁ። በመቀጠል ያላችሁን payment method ትመርጡለታላችሁ ማለት ነው። በመቀጠል place order ትሉታላችሁ። በመቀጠል እንደምታዩት እንደዚህ ያመጣላችኋል። Finish የሚለውን ትነካላችሁ። ከዛ በኋላ chat የሚለው ውስጥ ትገቡና ለሰውየው ትጽፉለታላችሁ። ለምሳሌ hi ብዬ ልጻፍለት። ከዛ እንጠብቀዋለን ማለት ነው። ሰውየው ባስገባንለት account ብሩን እስከሚያስገባ ድረስ ትጠብቁታላችሁ። በመቀጠል የምትሸጡትን USDT መግዛት የሚፈልገው ሰው ብሩን በ account ኣችሁ ወይም ደግሞ በባንካችሁ ካስገባላችሁ በኋላ message ይመጣላችኋል። በደንብ እርግጠኛ መሆን አለባችሁ ብሩ ትክክል መሆኑን አለመሆኑን። ከዛ በኋላ ልክ እንደዚህ ይመጣላችኋል። ከታች payment received የሚለውን ትነኩታላችሁ። ከዛ በኋላ እዚህ ጋር ሁለት አይነት ምርጫዎች ይመጣላችኋል። ከዛ ሁለተኛውን "I have verified that the payment of" ብሎ እዚህ ጋር ያለውን ነገር ከነስሙ ያመጣላችኋል። የመጣላችሁ message ታመሳክሩና ሁለተኛ ላይ ያለውን ትነኩታላችሁ። በመቀጠል confirm release የሚለውን ትነኩታላችሁ። በመቀጠል verify እንድታደርጉ ይጠይቃችኋል። ልክ በዚህ መልኩ ግብይቱ ያበቃል ማለት ነው። እናንተም ብራችሁ ባንካችሁ ላይ ይገባል። የገዛውም ሰው USDT ው account ኡ ላይ ይገባል ማለት ነው። እንደምታዩት እንደዚህ ይመጣላችኋል። Okay ትሉታላችሁ። ጨረሳችሁ ማለት ነው። በቀላሉ USDT ያችሁን ወደ ባንክ እንዴት እንደምትቀይሩ ወይም ደግሞ እንደምታስገቡ ይሄን ይመስላል የዛሬው ቪዲዮ ማለት ነው። ቪዲዮ ከተመቻችሁ like